ሳራ ምንም አባካ አታመጣም።
ሳሪ፣ ሳሪ።
ናችሁ ባለጌዎች።
ሳሪ ታይ፣ አሁን ይኸውልሽ መጣልሽ። ምን አገባኝ?
ለምንድን ነው የምትወው? ለምንድን ነው የምትወው? ሰኒ እንዴ ተይ ተይ፣ ምንድን ነው?
በቃ በቤትሽ አትጣይ፣ አንቺ በቤትሽ አትሰዳደቢ።
እና መጥቶ ሲሰርበኝ ዝም ልለው?
በቃ እናስወጣዋለን።
በግድ
ምንድን ነው ጉዳዩ?
እንዴ በግድ ወቁ፣ በግድ ወቁ፣ በግድ ወንዶቹ እየመጡ በግድ ወቁ። ኧረ ነው እንዴ?
አይደለ። እኔ አሁን መናገር እዛም ሂጄ ተነጋገርን። ህዝብን እንደ ህዝብ ወደ ለአንድ ግለሰብ ወደ ደቡብ ህዝብ ስም ለመውሰድ ፈልጋ የብሔር ጸብ እንዲነሳ ነው የፈለጋችሁት? እንዴ ስትከበሩ ተከበሩ እንጂ guys። ምናልባት እንደዛ ካነሳቸው እኔ እንደዛ ማውራትም አልፈልግም። ከማንም በላይ ከእናንተ በላይ እኮ ስለዛ ልጅ ሞት እጃችሁን አጣጥፋችሁ ተቀምጣችሁ እኛንን ስንጮህ ነው። ለምንድን ነው እንደዚህ የምታደርጉት? እሷ የስራ ሰው ናት። ሁለታቸውም በብሔር በምንም የሉ። ወደ ብሔር ለመውሰድ በጣም እየተጋጋጣችሁና ቤታችሁም ላይ አሁን ገብቼ የተነጋገርነው ነይ ቶሎ መታ ይቅርታ ትጠይቅ። ይቅርታ የሚጠይቀው
ስማ ወንድሜ አሊ
በቃ እዩት፣ አልሄድም አለች ልጅቷም አልመጣም ብላለች፣ እሷም አልሄድም ብላለች። አለቀ። እስኪ
ያው ትገለኛለህ፣ ታርደኛለህ። ወንድሜ አፈሩን አራግፎ ቢመጣ ይቅርታም አልጠይቅም፣ አልሄድም። በደንብ አዳምጠኝ። ለአንዴና ለመጨረሻ ጊዜ ነው የምናገረው። ኤፍራታ ትሙት ልጄን ሳይል ማንም ቤት አልሄድም። ማንም ቤቴም እንዳይመጣ ማንም ምንም የሚያመጣው ነገር የለኝም። የመጨረሻ አልሄድም። ማን ምን ያመጣል? ምን ሊያመጣ ነው? ትምጣ ይቅርታ አልልም። ይቅርታ በጣም ነው እንዴ ናፈቃቸው? በጣም ነው እንዴ ናፈቃቸው? በአንድ ግለሰብ አዛውረው ይቅርታ ትጠይቅ የደቡብ ህዝብ። ስለ ደቡብ እኔ ምን አውርቻለሁ? ስለ ሀዲያ ምን አውርቻለሁ? ያወራሁት ነገር አለ ከይቅርታ ጋር ያምጡ፣ በ evidence በመረጃ በመረጃ። ዘር ነው እንዴ ችግራችሁ?
Record ኡን እኮ ከፈቱት። 5000 ሰው ነበር።
ይቅርታ በጣም ናፍቋቸው ነው።
መድረክ ላይ ብትወጣማ አናውቃትም። እኔ ነኝ። ኧረ እንዲሁ በተደጋጋሚ የሚነሳ ነገር አይደለም። ለሆነ ነገር ከጀርባ የላካችሁ ሰው ካለ ንገሩኝ እንጂ
እንደዛ ነው purpose ኣችሁ ይሄ ነው።
ሳሪ እንዴት ናችሁ?
ሳሪ ጠጭ ጠጭ ተረጋጊ።
እኔ ማንንም አስተያየት አልፈልግም። Guys
ሳሪ እንዴት ነሽ? ደህና ነሽ?
ሰላም ነው።
አለው። አንድ ነገር ልንገርሽ፣ ለእኛ ልጆች መልስ በሰጠሽባችሁ ሰዓት ላይ አንቺን ሌላ ነገር ነው የሚያገፋፉሽ። እሺ አንቺ አይምሮሽ ጥፋት ከሌለብሽ ካመንሽ እዚህ ነገር ላይ በዚህ ነገር ላይ ሲያወሩ መልስ አትስጫቸው። ማርያምን የምሬ ነው። እኔ የደቡብ ልጅ ነኝ፣ አይቻለሁ ቪዲዮቹን። ግን አንቺ ይሄ ነገር ጥፋት ነው እንደዚህ ብሎ ስታችሁሽ መልስ ስትሰጫቸው ነገሮች እየባሱብሽ ነው የሚሄዱት።
ቆይ ጥያቄ ልጠይቅሽ። ቢብሱ ምንድን ነው? ማን ምንድን ነው? ምንድን ነው የሚያመጣው?
ምንም አያደርጉሽም። አይ ነው ሳርዬ፣ አንቺ ማንም ምንም አይነካሽም። እግዚአብሔር እኔ አንድ ነገር ልንገርሽ፣ እኔ ደቡብ ተወልጄ ነው ያደግኩት ግን አንቺንም ጠንቅቄ ያውቃለሁ እነሱንም ጠንቅቄ ስለሚያውቅ ነው። አንቺ የስራ ሰው ነሽ። ያወረሽበት ምንም አይነት ብሔርን የሚነካ ነገር አይደለም፣ ዘርን የሚነካ ነገር አይደለም። እዚህ ጋር ማንም ሰው መጥቶ መልስ ከሰጠሽ አትስጫቸው። እግዚአብሔርን ነው የምልሽ። በቃ አንቺ ስራ እየሰራሽ ነው አይደል? ለእነሱ መልስ አልሄድም ብለሻላ። ለዚህ ነገር የሚያወራውን ሰው አስወጪ፣ ቦልድኪ መልስ ሰጪ ስሳደበችው ይሳደብ አስቀምጬ ይስሙኝ ስትያቸው ማለት ነው። More ነው ነገሩ እንትን እያደረጉ የሚሄዱት። ምን ነገር ሌላ ነገር ነው የሚያገፋፉሽ። ለዛ አንቺ ዝም በያቸው። ጆከርም እዛ ዶ ቅድምም አውርቶ ትቶ ነው የወጣው፣ እየሰሟቸው ነበረ። ለዛ ካጠፉ ነገር ካለ ማውራት ነው እንጂ በእንደዚህ አይነት መንገድ አይደለም። መልስ አትስጪ፣ comment አታንብቢ፣ ምንም አትበያቸው። እግዚአብሔርን የምሬ ነው።
ጆያ ይኸውልሽ፣ እኛ እኮ ጥፋት አጥፍታ ከሆነ የምር እኛም guest ም ላይ እዚሁ ነበር። ቅድም ስንነጋገር አሁን ሰደቡኝ። እኔ ገና ስገባ በጣም ማከብረው ልጅ ነበር። እርግጥ አድርጎ ሰደበ። ያ ስድቡን አስጨርሼ ሀሳቤን ሰጥቼ ለምንም ዝም እንዳልኩት ያንንም እዛ ላይ ተናግሬ ስድብ ቀላል
አይ እየሰማሁህ ነበረ። እዛ
እዚህ የነበረች ልጅ ምን ብላ ሂዳ ምን እንዳለ ታውቂያለሽ? እኔ ነኝ የተሰደብኩት። እኛ ማህበረሰብ ብላ ነው ያነሳችው። ወደ ማህበረሰብ ነው ነገሩን መውሰድ የፈለጉት።
እኮ ጆከርዬ፣ አሁን ነገሩ ማለት ነው የእኛ ልጆች እንደዚህ ነን በብዛት ነገሩ ላይ ነገሩን በስነ ስርዓት ከማስረዳት ይልቅ በጸብ ነው የሚያምኑት። ይሄ አንቺን እዛ ቤትሽ ይቅርታ መጠየቅ ለእነሱ ትልቅ ነገር ነው የሚመስላቸው። አስተሳሰባቸው ያ ነው። ገባሽ? ልጅቷ አንቺ ቤት ገብታ አውርታለች፣ ያለውን ነገር አብራርታለች። That's it አለቀ።
ከዛ በተረፈ አንቺ ሀዲያ እንደዚህ ይሁን ደቡብ እንደዚህ ሆነሽ አላቅም ማለት መብታችን ነው። እኔ አሁን የደቡብ ልጅ ነኝ፣ ልጅቷን አላቃትም። እኔ ራሱ አላቃትም። እናቴ ትሙት እግዚአብሔርን የምሬን ነው።
Thank you.
እኔ ልጅቷን አላቃትም። እኔ ቪዲዮዋ ስ post እዛኔ ከደቡብ ልጆች ከሀዲያ ልጆች ሁለት ተመርጧሉ ምናምን ስሉ ነው ቪዲዮዋን ያየው። እሱንም ጆ 77 ምናምን የሚባለው ልጅ post ነው ያወኳት እንጂ አላቃትም። ይሄ አላቃትም ማለት ይቅርታ ጠይቂ መጥቶ የሚሰድብሽ አሁን በአንቺ ምክንያት እኔንም ይሰድቡኛል፣ ይሰድቡኝ፣ እኔ ችግር የለብኝም።
በስድብ ነው እንደነሱ የሚያምኑት።
ስለሚያምኑ ነው።
የሚያምኑት ይሄ ስድብ ነው። እዚህ ጋር
ሳርዬ እመኚ እመኚኝ ነው። እኔ 6 ዓመት ነው ቲክቶክ ስጠቀም ሁላችሁንም ጆከርንም አውቃለሁ፣ አንቺንም አውቃለሁ፣ ሌላ የአማራ ልጆችን በደንብ አውቃለሁ። በእናቴ ጎንደሬ ነኝ፣ ግን ደቡብ ነው ተወልጄ ያደግኩት። መልስ አትስጡ፣ በቃ ስራሽን ስሪ። ጆከር አንተም ቢሆን የትም ስትሄድ መልስ አትስጥ። እግዚአብሔርን የምሬን ነው። ሌላ ነገር እሷን በአካል የሚፈልጉት በአካል ሄዶ መጠየቅ ይችላሉ። አሉ ጓደኞቿ የሀዲያ ልጆች። ከዛ በተረፈ እዚህ ሚዲያ ላይ መልስ አትስጪ። የሚሳደቡትን አውጫቸው። በግድ አይደለም፣ በብርሽ ነው፣ በብራችሁ ነው።
ቤተሰብ እንዴት አላችሁ?
ከስራዋ ጋር የሚያገናኝ
ሰማል
Thank you እናት።
ሰማ ጆከር የሰራውን ቪዲዮ አይተሃል? ሲጀመር ጀነራል የአማራን ሕዝብ ሙልጭ አድርጎ ከተሳደበ በኋላ ይቀር። ሲጀመር እሷ personal ነው፣ ካጠፋችም እንደ ግለሰብ ነው የምትጠየቀው። ሲጀመር አንድ ሰው የማያውቀውን ሰው ሊያስታውስ አይችልም። በቃ እኔም አላውቃትም፣ ሁላችንም አናውቃትም።
የሰራው ቪዲዮ
ምን ልትሆኑ ነው እንዴ? የአማራን ሕዝብ ሙልጭ አድርጎ ቆምጬ እያለ ከተሳደበ በኋላ መታ ይቅርታ ትጠይቅ። አንድ ሰው ይቅርታ አይጠይቅም።
ቆይ ቆይ ቆይ፣ ቪዲዮውን
ቪዲዮውን ላሰማ ልክ no okay፣ ላሰማ እዚሁ ላይ ና ላሰማ።
እራስ
ሰላም ሰላም ቤተሰብ አቸን የምትወዱት ብቻ ይችን መልእክት share፣ copy link፣ repost አድርጉ።
አንድ ጊዜ አንድ ጊዜ።
ይህ የጀነራል ድምፅ ነው። ለነሳሬ ለነ ቆምጬ ምናምን duet share አድርጋችሁ repost አድርጋችሁ አድርሱ።
አስገቢ ጆከር።
አንድ ነገር ልንገራችሁ እናንተ ቆምጬዎች፣ ንግስት አችዬን ምርጥ የደቡብ ልጅን የሀዲያ ኩራት የሆነች አቾ አድርጋችሁ repost አድርጋችሁ አድርሱ። አንድ ነገር ልንገራችሁ እናንተ ቆምጬዎች።
Okay.
ሰላም ሰላም ቤተሰብ እንዴት ናችሁ? አቸን የምትወዱት ብቻ ይችን መልእክት share፣ copy link፣ repost አድርጉ። ይህ የጀነራል ድምፅ ነው። ለነሳሬ ለነ ቆምጬ ምናምን duet share አድርጋችሁ repost አድርጋችሁ አድርሱ። አንድ ነገር ልንገራችሁ እናንተ ቆምጬዎች፣ ንግስት አችዬን ምርጥ የደቡብ ልጅን የሀዲያ ኩራት የሆነች አቾን አወቃችሁ አላወቃችሁ ምን ፋይዳ አለ? ምን ትጠቅማላችሁ? አንቺ ሳሪ አንቺን ነው የግድ አንቺ በሚዲያ ደረጃ ለመታወቅ እንደ አንቺ ሽሻ ቤት መጋደም አለበት፣ አረቄ ቤት
Okay፣ ይሄን ተው። እንደዚህ ህዝብ ከተሳደበ በኋላ ነው እንግዲህ አሁን ቢከፍቱ የሚያለቅሰው። እኛ እንደዚህ መሳደብ ካለብን እንደክላለን እኮ ደግሞ አዎ፣ ለምንድን ነው የትም ቦታ እንዳትሄጂ፣ ምንም ያጠፋሽው ነው።
ከዛ ደግሞ እዛ ቤት ነው ነይ ነይ የሚለው እዛ ቤት
አናቃትም አናቃትም፣ ገደል ይግባ ሲፈልግ።
እንግዲያውስ እንደዚህ በዚህ ልክ ከመጣችሁ በክብር እንጂ አናውቃትም፣ እሷም አታውቃትም፣ ይቅርታም አትጠይቅም፣ አላቃትም የሚል ጥያቄ ነው ያነሳቸው። አታቃትም፣ አላቃትም። እኔ
ይናፍቅሃል። ይቅርታ ተሰቅለህ ትሞታለህ። እዚህ ጋር ከስምንተኛ ፎቅኛ ፊት ለፊት ትሞታለህ። ይቅርታ የሚባል ነገር የለም። ይቅርታ በጣም የናፈቀ
እንደዚህ ህዝብ ከተሳደበ በኋላ እኮ ነው አሁንም የፈለግከውን ማድረግ ትችላለህ። ደግሞ ለፉጋ እንደክላለን አስፈላጊ ከሆነ። እኛ ግን ማንም ሰው ህዝብ አልተናገረም። ግን በዚህ ልክ ህዝብ ከተሳደበ በኋላ
አናባክ ታመጣለህ። በጣም ነው እንዲህ ዋንጫ የናፈቀ ግም አናባክ ታመጣለህ።
ደግሞ ጉርጥ ለምትመስል ደህና መልክ እንዳላት ደግሞ እሱን ተውና ማንም ሰው እኛ ህዝብ አልተሳደበም።
አሁን ከፈለግሽ እኔም ደግሞ እረግጥሻለሁ።
ሳርዬ በቃ ይመቻችሁ።
ከፈለግሽ
ኧረ እኛ አስፈላጊ ከሆነ እኛ ጆሮዋን እንበጥሰዋለን። ግን እነሱ እንደዚህ ነው። በተለይ ግን ሌሎች የደቡብ ልጆች ተረጋጉ። እንደዚህ ህዝብ እየተሳደበ በተለይ ጀነራል ጋር ሁናችሁ ኑ ጥያቄ ይቅርታ ምናምን ነገር። ሳራ ግለሰብ ነች። ገባ? የአማራን ህዝብ እንደዛ አፍር ከከፈክ በኋላ ማንም ሰው አይሰማ። የትም ቦታ ሄደህ ይቅርታ አትጠይቅም። ሳራ ለምንድን ነው ይቅርታ የምትጠይቅ?
ለዛውም ሌላ ቦታ
የማናውቀውን ሰው እንዴ እናውቃለን ብለን ግግም ልንል ነው እንዴ? በቃ እናውቃትም። ስትፈልግ ገደል ትግባ። ማን ነው የሚጠይቀን? እኛ እኮ በቃ በፍቅር አይተነው ነው፣ በ positive ነገር በሆነ አይተነው ነው ዝም ያልነው እንጂ አናውቃትም በግድ ነው እንዴ? ስለዚህ ማንም ሰው በፍርሃት ምናምን ሳይሆን ትተናችሁ ነው።
ኧረ እኔ ፈርቼም አላቅም።
ደግሞ
እኔ ከተፈጥሮ ፈርቼም አላቅም። ሰውን አከብራለሁ እንጂ ፈርቼም አላቅም። በድጋሚም እየተናገርኩ ነው guys፣ አላቃትም። እንደውም ትናንት ሳያት አውቃት ነበር፣ አላቃትም።
አይቻት
አናቃ እኔ ገና አሁን ነው ያየኋት live ላይ ነው። ኢትዮጵያዊ ስለመሆኗም እርግጠኛ አይደለም። የት እናውቃታለን?
እንትና ኩይን ለጥፋት አይቻት ነበረ፣ አውቃታለሁ ብዬ ነበረ። አላቃትም አላቃትም። Guys በደንብ ቅረጹልኝ በመብርሃን። አይቻት ነበረ፣ አውቃት ነበረ። የሆነ እዛ እንትኑ ላይ explain አርጉ ስንባል explain አርጌ ነበረች እዛ ላይ አላቃትም። በቃ ይኸው ውይ አላቃትም።
ይሄ የጉዴ ጥርቅ ምን ታመጣላችሁ? እኛ ትተናችሁ ነው። Anyway ሳሪ ስራሽን ስሪ። ማንንም የትም ቦታ ሄደሽ ለማንም ማብራሪያ እንዳትሰጭ። ስትፈልግ እየሄድክ ገደል መግባት ትችላለህ።
ትገለኛለህ። ሰው ቤት ገብቼ በቤቴ ነው።
ጆከርን አስገቢው።
እኔ ቤቴ ማን ይዞብኝ? ስንት ሺህ ሰው ይዤ የምራገጥ ሰው ማን ይዞብኝ ደግሞ ሰው ቤት ለዛው።
አዎ፣ ማንንም ሰው አትሳደቢ፣ ስራሽን ስሪ።
አልሳደብም።
እንደ እኔም ራስም ልንወርድ ስለሆነ አንድ ነገር አዳምጪ።
እሺ።
እኛ ጥያቄ እንደ ማንኛውም ሰው መድረክም ላይ ብትወጣ አናቃትም፣ አያውቋትም ማለት እስከ ዛሬ እናንተ ጋር አልተሳተፍኩም፣ እህቴ ይቅርታ እኔ ነኝ ብላ መታ ብትተዋወቃት የሚጎላት ነገር አለ ወይስ በውስጥ text ብታደርግ ወይስ በቤቷ ገብታ ለሳራ እኔ ነኝ ሳርዬ እንደዚህ እንደዚህ ስለማታኩኝ በብዛት ስለማልሳተፍ ነው ማለት ነው። ሳራ ይሄንን ስላለች ወደ ብሔር አዙራችሁ ሳራ ብሔርተኛ አይደለች። ሳራ በእኛ ልክ የምትቆም አይደለች፣ ግን እህታችን ናት። እንደ ብሔርና እንደ ማንነት መተህ ግን አጠቃታለሁ ስትልና እንደ ብሔር እናገራለሁ ስትል ይሄ እሷን ፖለቲካ ውስጥ ማስገባት እሷ ወደ ፖለቲካ መሳብ አይደለም። እንደ ማንነቷ ደግሞ እኛ ከጎኗ እንቆማለን። እንደ ብሔር ለተናገራችሁ እሷ ቤት ላይ ምንም አይነት ፖለቲካ ምንም ፖለቲካ ነክ ማውራት አንፈልግም። እህታችን ናት፣ በቤታችን እንመልስልሃል። በአጠቃላይ እዛ ተሰብስባችሁ የምትሉትንም አሁን እየሰማሁ ነው። እናት ድንጋይ ትበላለህ፣ ይቅርታም አትጠይቅም፣ የትም ቤት አትሄድም፣ አታቃትም፣ አታቃትም። ማነህ አንተ? ቆምጨ ማለት ደግሞ ስድብ አይደለም። ጋግርታም መጀመሪያ የራሳችሁን እኛ በትዕግስት እስካሁን ብዙ የሀዲያ ልጆችም ሆናችሁ ደቡቦችን በስነ ስርዓት አወራ ናቸው። በስድብ ነው እንደምታምኑት no። ፍርሃት እኮ አይደለም። ማንም ዛሬ ላይ ተነስቶ እኮ የማህበረሰብ ቢጮህበትም የተከበረ ማህበረሰብ ከዛ ውስጥ ነው የወጣችሁ። እንደ ብሔር ግን አላቃትም ስላለች ብቻ ተነስታችሁ እንደዚህ አይነት ስርዓት አልበኝነትን ነው የምታሳዩት። ባለጌ የምትሉንን ግን እኛ በስርዓት እያናገርናችሁ ምን ሆነ ነው አንተ ስታለቅስ ፍትህ ፍትህ እያልክ እርስ በርስ ስትጣላኝ አይደለ እንደ ሳምንት ሙሉ ቤት ከፍተን ስለ እናንተ ላይ ስንናገር የነበረ ይመለከተናል ብለን ባለጌዎች። ከዚህ በላይ ግን መናገር አልፈልግም። ስራሽን ስሪ፣ ማንንም ሰው አታስገቢ። የትም ቤት ግን ሄደሽ ይቅርታ እላለሁ። አንድ ነገር በአንቺ የተነሳ ይስደቡ፣ እኛም መመለስ ባለብን ልክ እንመልሳለን። ኧረ brother፣ ኧረ ትሰደባለህ አባቴ። መጥፎ መጥፎ ባህል
ሀዬ ይመቻችሁ። በቃ እሺ፣ እንገናኛለን።
ቻው። ስራሽን ስሪ። በቃ ምንም አይነት ነገር ማውራት ያለባችሁ ልክ ማውራት ባለባችሁ ልክ አውሩ። ጨርሻለሁ። ማንም ግን በሞቴ በእንትኔ ማንም ቤት ቅረብ፣ የትም እንዳትሄጂ።
እኔ
አልሄድም ብላለች አይደል? ማነች እሷ? የት እናውቃታል? ከእሷ የበለጠ ላምጣ ልናገርልህ እንዴ? ከእሷ የበለጠ እነ ሙኒት ስንቶቹ እነ ታሜ ስንት ስራ የሰሩ ሳይሸልሙ ማናት እሷ? አንተ ደቡብ ስለሆንክ በብሔር ነው እንደምትመጣ። ብሔር የላቸውም እነዚህ። እንደ ኢትዮጵያዊነት ነው ደግሞ በብሔር አይደለም የተደራጀ። የእናንተ ልጆች እየጎተቱ የሚረዱት እነማን ናቸው? ለእናንተ ልጆች ቁጭ ብሎ ታሜ ወገቡን ታሞ ወገቡ እስከሚሰበር ስንት ስራ ሲሰራ የነበረ ማን ነው እንዴ? ባናትህ ተክላለሁ እያልኩ ነው። ቻው።
የእኔ boss የምትናገረው አለ ተናገሩ።
አዎ አይ ሲጀምር ይሄን ያክል አጀንዳ የሚሆን ጉዳይ ራሱ አልነበረም። እኔ በዚህ ደረጃ እንዴት እንዳሰፉት አላውቅም። Actually እዛ live ላይ ከነበረ 5,000 ሰው ከሚጠጋ ሰው አብዛኛው comment ላይ ልክ ስሟ ሲጠራ ማናት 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 የሚል ነበር። So እኔንም ጨምሮ just majority ው ሰው አያውቃትም። Okay እኔም አላውቃትም። አሁን ከ post በኋላ ነው ያየሁት። በጣም ብዙ ሰው ያያት እንደዛ ነው። So ይሄ ነገር ወደዚህ ወደ ፖለቲካ ዞሮ ጭራሽ ወደ ብሔር ዞሮ እስከ መሰዳደብ የሚያደርስ አልነበረም። የሆነ ሰውን ታውቀዋለህ? Okay አላውቀውም። What's wrong with that? ይሄ normal ነገር እኮ ነው። እና ሰው ለመባላት በዚህ ደረጃ ራሱ ready አድርጎ መቀመጥ፣ የሰው ሰው ላይ የሆነች እንከን መፈለግ፣ ከዛ ደግሞ አሁን አንቺ ማሰብ ያለብሽ በቃ በዚህም በዛ ከአንቺ ላይ ክፍተት ብቻ የሚፈልጉ በጣም ብዙ ሰዎች እንዳሉ ነው በዚህ topic የምትረጂው እንጂ ይሄ በምንም ተአምር ይሄን ያክል ደረጃ መድረስ ያለበት ጉዳይ ራሱ አልነበረም።
ጥያቄ ልጠይቅህ፣ ቆይ ጥያቄ ልጠይቅህ። Topic ፈልጎ መጣ ሄደ ቀረ። አሁን እንዳልከው አታውቃትም፣ አንተም አታውቃትም። እንደዛ እሺ፣ አታውቃትም። አሁን ነገም አንተ ለምን አላወቅም ልትባል ማን ምን ያመጣል ከይቅርታ ጋር?
No, ምን መሰለሽ፣ አሁን እንደ ህዝብ ወደ ህዝብ ሲወስዱት ከህዝብ ጋር ያጣላሻል። የምትሰጫቸው መልሶች እንዲህ እኮ ነው። ግለሰቦች ይነካኩሽና ሳታስቢ የሆነ ነገር ልትይ ትችያለሽ። ያ ነው እኮ የሚፈለገው አላማው።
እኔ እንደዛ አይነት አይደለሁም።
ያ ነው።
እኔ በጣም ብዙ ኖሬበታለሁ እኮ። I'm not fresh for social media። ከይቅርታ ጋር መቆጣጠር በጣም እችላለሁ። ግለሰብን መናገርና ማህበረሰብን መናገር ይለያያል። ይኸው የእነሱ ሰው እኮ ማህበረሰብን ቆምጬ ብሎ ተሳደበ። ግለሰብን መናገርና ማህበረሰብ ይለያያል።
አሁን
ስለዚህ እኔ እንደዛ እኔ አልናገርም፣ አፌ ቁጥብ ነው። አሁንም ግን አላውቅም።
እሱን አሁንም አንቺ አሁን ፊትሽ ንዴት ስላለ ፊትሽ ላይ በዛ ስሜት እንዳታወሪ፣ በቃ ነጥብ እንዳትይ።
የኔ boss የነደደኝ
በቃ አላውቃትም normal ነው ማናችንም።
አዎ፣ የነደደኝ ምን እንደሆነ ታውቃለህ? ለምንድን ነው ወደ ማህበረሰብ ተሂዶ አማራ እንደዚህ አማራ እንደዚህ መባል የተጀመረው? እንደዛ ከሆነ ደግሞ እኔ የምናገራለሁ። ገባ? አሁን ነው እንደውም በጣም የማስቀይመው።
እንደዛ አሁን ይኸውልሽ ሳሪ፣ ምን መሰለሽ፣ አሁን ይሄን ሀሳብ ያነሳው ማን ነው? አንድ ሰው ነው፣ ግለሰብ ነው ያነሳው። ግለሰቡ እንዳወራበት አወራር ሰው ወደ ሌላ ሊተረጉም ይችላል። በሌላ እንዲተረጉሙ አድርጎ ካወራልሽ አንድ ሰው፣ ሰው የሚረዳው በዛ መንገድ ነው። በዛ መንገድ የኛ ሰው ደግሞ ታውቂያለሽ፣ አብዛኛው የመነዳት ባህሪ አለበት። ያን ሀሳብ መጀመሪያ አላቃትም ስትይ አሃ እኛ እንትኖች አንታወቅም ብሎ ወደ ብሔር ወስዶ እነሱን የሆነ የበታች አድርገሽ እንዳወራሽ አስመስሎ ያወራው ሰው ጥፋተኛው። ብሔር እንደ ብሔር፣ ህዝብ እንደ ህዝብ፣ አማራም ህዝብ ሆነ ሀዲያም እንደ ህዝብ አይደለም እየተጣላ ያለው እዚህ ጋር።
አላቃትም ሳይሆን ማንም አያውቃትም ብላለች። አዎ፣ ማንም እንደማያውቃት ይኸው comment ላይ እየጻፉላችሁ ነው። ማንም አያውቃትም። ይኸው እደግመዋለሁ፣ ማንም አያውቃትም። ይኸው ደገምኩላችሁ።
እና ዞሮ ዞሮ ተይው በቃ አሁን ይሄን አጀንዳ ተይውና ስራሽ ላይ ብቻ ትኩረት አድርጊ፣ አለቀ። ምንም ይቅርታ የሚያስጠይቅም ነገር አለ አይደለም።
እንደውም አሁን አሳወቅኳት።
ሳሪ ምን አዲስ Even ፕሮግራሙን ያዘጋጁት ሰዎች እኮ ተናግረዋል አይደለ እንዴ?
ከዚህ በኋላ አውቀናል።
ሙሉ ደቡብ አፍሪካ ውስጥ ያለ የደቡብ ህዝብ እንደመረጣት እኮ ተናግሯል። እኛ አረብ ሀገር ላይ ስትሰራ አላየናትም። አሁንም ቢሆን
ይኸው እሺ፣ ማነው የመረጠው?
አይደለም።
ሰምተሃል? እንግዲህ ከመጣ
እና ራሱ ባለቤቱ ይናገር እዛ ላይ የነበረውን።
እሱም ተናግሯል። 19% የደቡብ አፍሪካ ሰው ነው። 19%። እንትናን ደግሞ ብሬም ደግሞ 21% የዱባይ ሰው ነው የመረጠው።
ከዛ ምን ሆነ?
አብዛኛው እሷ የምትሰራው ስራ ከደቡቦች ጋር የተያያዘ ነው።
እኔ
ከራሳቸው ሰዎች ጋር የተያያዘ ስለሆነ እነሱ ነው የሚያውቋት። አለቀ እንጂ
ምንድን ነው የተፈጠረው? እኔ ምንም ስላልሰማሁኝ ምንድን ነው የተፈጠረው?
ሁሉም ያውቋት ነበር።
ምንድን ነው የተፈጠረው?
የተፈጠረው ውዴ ሳሪ አላቃትም አለች ብለው።
እኛም አናቃትም፣ ሁላችንም አናቃትም። ድፍን TikToker አረብ ሀገርን እየረዳም ያለ ይሁን በእናንተ በረዳን ሰዎች የተረዳ አያውቃትም። خلاص ደቡብ አፍሪካ ነው የሚያውቃት። ፊሼ
ይሄ ፊሼ
شوف شوها يعني ምንድን ነው?
في شي مامي، في شي مامي.
አሁን ምን መሰለሽ ማሚ፣
አንቺ ከማለትሽ በፊት አንቺ እኮ ፕሮግራሙን ሲከታተል የነበረ ሰው ከጨረሰ በኋላ ነው ያወራሽው። ፕሮግራሙ ላይ የታደመውም ሆነ ከውጭ ሆኖ ሲከታተል የነበረው ማናት ነበር ጥያቄው። ለምን አንቺ ስትዩ መረረ?
እንትኗ ውዴ፣ እኔ እንትኗ ማሬ፣ እኔ ምን እንደሆነ ታውቂያለሽ? አላቃትማ። እየሄዳችሁ ስማ boss።
በሉ በቃ ወደ ስራ ይመቻችሁ። ወይ።
ስሚ ሙኒት፣ እንዲያውም ሽልማቱ ተጭበርብሯል።
አንቺ ቀልድ ነው ያልሽው አይደል? እኛ ስራ አቋርጠን መተን እናወራሻለን። አንቺ ቀልድ ነው ያልሽው።
እንዲያውም ሽልማቱ ተጭበርብሯል። እውነት ተጭበርብሯል። ምክንያቱም መግባት የነበረባችሁ እናንተ አልትሽል። ስለዚህ መጭበርበር አለው። እንደውም በቃ خلاص ይወራ ካልሽ አወራለሁ። አሁን አንቺ ታውቂያታለሽ ውዴ።
እኛ በፈቃደኝነት ተቀብለናል። የአንቺና የብሬክስ መሸለም የእኛ መሸለም ነው ብለን ደስታችንን አብረን ገልጸናል መሰለኝ አይደለ እንዴ? እማናውቀውን ሰው ደግሞ አናውቅም። አለቀ።
በቃ خلاص።
Profile ሏ ውስጥ even ገብተን check አድርገናል። ሌሎችም check አድርገው አሳይተዋል አይደለ እንዴ? ይህ ምን ትርምስ ነው?
እንዴ ትርምሱማ ማሪ ኤምኬ ናት ታውቃታለህ። አሁን እዚህ የማስገባችሁ ልገዙ አይደለም፣ አውቃታለሁ አላውቃትም እያላችሁ ትወርዳላችሁ። ከዛ ነጥብ እንይዛለን። አንድ ይህ ማህበረሰብ በአመት ባሉ ሰራም ረከቦት አዳዲስ ይመጣል። ኤምኬ ጁዬ ታውቂያታለሽ?
ኧረ እኔ አላውቃትም።
ጎበዝ ጥሩ። እናንተ
ጎበዝ አላለች። አላውቃትም።
እናንተ ከኔ ጎን ናችሁ፣ ብታውቋትም አናውቃትም ነው የምትሉት። እሺ ቀጥሉ። እኔ እንትና ፖስታ ታይቼ ነበር። የኔ boss ማን ነበረ? ኩዊን ቅድ ጠዋት ላይ ማለት ነው። ውይ ይቺ ናት እንዴ ብዬ ካስታወስኩ በኋላ አሁን መልሼ ምን እንዳልኩ ታውቃለህ? አላውቃትም።
No, actually እኮ ልጅቷ ምንም ያጠፋችው ነገር የለም እኮ። አሁን ሰው ነው በግድ ልጅቷ ራሱ እንድትሰደብ እያደረጉ ያሉት ማለት ነው።
እንዴ በጣም።
ልጅቷ ምንም አደረገችን። በቃ እንደ ማንኛውም ሰው ተመረጠች፣ አሸነፈች። Okay፣ ህዝብ መረጣት፣ ማንም የመረጣት አሸነፈች። Okay, thank you ብላ celebrate እያደረገች ያለችን ልጅ ግን ሌላ አፍ ውስጥ ከተቷት፣ ሌላ topic ውስጥ ከተቷት። እንደውም በዚህ ንግግር ማለት ነው።
አፈመስኳት።
ይሄ እነሱ ይሄን ሀሳብ ያመጣው ሰው ስህተት ነው እንጂ ይሄን ያህል አጀንዳ መሆን የሚችል ጉዳይ አልነበረም። ለማንኛውም በቃ ፈታ በይ አንቺ ስራ ላይ ስሪ፣ ወደ ስራ ግቢ በቃ። እሺ
By the way እኔ boss ጥያቄ ነበርኩ። ማናት ልጅቷ ነው እንወቃት። ማናት ልጅቷ ማለት የማናውቀው ሰው አሁን ብዙ ሰው አለ፣ ተደብቆ የሚሰራ ሰው አለ አይደል እንዴ?
አዎ።
ግን ማናት ልጅቷ የተባለው እንጂ እነሱ እኮ ወደ ብሔር ወሰዱት።
እነሱ አሁን የወሰደው ግለሰብ ነው። አሁን ሀሳቡን የወሰደው ግለሰብ ነው። አንድ ግለሰብ ነው አወራ። እሱ በሚፈልገው መንገድ የሰውን ሀሳብ አሳተ፣ ፖለቲካ አደረገው። ያ ሰው ነው ጥፋተኛ። ያ ሰው እንደውም ለእነሱ ራሱ ጠላት ነው። ለዚህ ማህበረሰብ ሳይሆን ለራሳቸው ማህበረሰብ ራሱ ጠላት ነው። በቃ ልጅቷን አንተ ልጅቷ እንዲህ ናት፣ ማታቋት ከሆነ እንዲህ እንዲህ ነው፣ የኛ ልጅ ናት፣ እንዲህ እንዲህ ትሰራ ነበር፣ እኛ እናውቃታለን፣ እናንተ ጋር ስለማትሳተፍ ላታቋት ትችላላችሁ ብሎ ማሳወቅ ይበልጥ connection ሽን ማስፋት ነው እንጂ ፖለቲካ አድርገሽ የግድ መባያ መንገድ ማድረግ በግድ ካልተጣለው ይሄ ጸብ በደላላ እኮ ነው። ይሄ fair አይደለም። እውነት አንዳንድ ጊዜ አጀንዳ ራሱ ቢሆን አጀንዳ የሚሆኑ ርዕሶችን መምረጥ አሪፍ ነው። ብሔር ከብሔር እንደውም ይበልጥ የሚቃረብበትን መንገድ መፍጠር ነው እንጂ በዚህ እንዴ በዚህ ነገር ብሔር ከብሔር የሚጣላበት ርዕስ ትፈጥሪያለሽ እንዴ?
አሁን ምን እንደሆነ ታውቃለህ? በእርግጠኝነት ልንገርህ፣ አሁን አይተሃል። በባለፈውም ከደቡብ ልጆች ጋር አሁን እነ መዲን ብትል እነ ቤኪ ምናምን አሁን እኔ አውቃቸዋል። አይተሃል፣ ተሰብስበናል። ምንም አውቃቸዋለሁ። በጣም respect አለኝ። እንደነዚህ አይነት ነገር መፍጠር ያለብን ሰውን አብሮ አንድነት ለማድረግ፣ አንድነት ሰላም ለማድረግ እንጂ እሷ ደቡብ ስለሆነች እከሌ እንደዚህ ስለሆነ እከሌ እንደዚህ ብሔር ተኮር ንግግር፣ ሰውን በብሔርተኝነት ማግለል፣ ሰውን መርጦ ባልተወለደበት ብሔር attach ማድረግ ዋጋ ያስከፍላል። እሱ ደግሞ ቆምጬ ቆማጣ ብሎ ቪዲዮ ሰርቷል። ቆምጬ ቆማጣ ብሎ ቪዲዮ ሰርቷል። ማን ቆማጣ ማን ቆምጬ እንደሆነ መልስ ይሰጣል። ምንም ችግር የለም ሲጀመር ማለት ነው። እዚህ ከሆነ እዚህ ከሆንክ ማለት ነው። ግን እዚህ አይደለም በእርግጠኝነት ማለት ነው። ሲቀጥል ደግሞ አለማወቅ መብቴ ነው። ለምን አላወቅሽም ካላችሁ ደግሞ ክሰሱ። በቃ መብቴ ነው፣ خلاص መብቴ ነው። ግን በጣም የምወዳችሁ የማከብራችሁ እጅግ በጣም ከምንም በላይ ስራ ስጀምር ጀምሮ ከኔ ጋር የነበራችሁ የሀዲያ ልጆች ለእናንተ respect አለኝ። ይሄ ግን ለምትጋጋጠው አንዳንድ እዚህ እየመጣ ለምትለው ለምታላዝን ተሰቅላ ሙት። ይኸው ሜዳውም ይኸው ፈረሱ። ከዛ አውቃታለሁ እልሃለሁ። ምንም አባት አታመጣም፣ አምጥተህም አታውቅም። ሂድ ሙት። አለቀ በቃ። እኔ ጨርሻለሁ። አለቀ በቃ። ከዚ ሂዱ አሽቃብጡ። እዚህ አትምጡ። ለምን ትመጣላችሁ? አሁን ለምሳሌ አትምጡ። በስ አለቀ በቃ። እንደው መግባት ምን አይነት እንደው ተቸገረን እኮ guys፣ በጣም ተቸገረን። እንዴ አስተሳሰባችሁ ጨቅላ ነው እንዴ? አታድጉም እንዴ? እድሜ
Award ኡ ግን ትንሽ ሳይሽከረከር ዱባይ ምድር ላይ ራስ አልኬማ፣ አጅማን ምናምን በመኪና
ያው በቃ በዛም group ላይ ያው ስለመግባባቸው ምናልባት ዝም ብሎ ይሄ የሌለ ነገር አውርቶ አእምሯቸውን ከቀየሩም ቆይ እዛ ሄጄ አወራቸዋለሁ።
በእርግጠኝነት እርግጠኛ ሆኜ የምነግርሽ የእነሱ group ማለት ነው። አሁን በተባለው መንገድ አንዳንድ ጊዜ እኮ ወሬ ካልተጣራ እንደመጣልሽ ስትቀበየው ልክ ነው እንዴ ብሎ የሚቀበል ሰው አለ። እንደዛ አድርጎ ነው አእምሯቸውን የሚቀይሩት። በእርግጠኝነት ይህን ሀሳብ ይዞ የመጣው ሰው እንጂ ብሎ ቢያስቡት እነሱ ራሱ
እኔ ጥያቄ ስማኝ፣ የኔ boss፣ ያኔ አንተ እንደተነዳህ ነው እንዴ? አንተ የራስህ አስተሳሰብ፣ የራስህ ማንነት፣ የራስህ እንትን የለህም እንዴ?
አዎ፣ እሱን ስትረጋጊ ነዋ። የሆነ አሁን ቆም ብለሽ ስታስቢ ነው። አንዳንዴ ሳታስቢው መጥቶ የሆነ ሰው እንዲህ እንዲህ እኮ አለች፣ እንዲህ እንዲህ ተነስቶ እኛ እንዲህ ስለሆንም ብሎ የሆነ አድርጎ ሲያመጣብሽ touch ያደርግሻል። ቆም ብሎ ማሰቢያ ጊዜ ከሌለው ቀጥታ ወደ ጥላቻ ነው የሚሄደው።
እና መቼ ነው
ቆም ብሎ ሲያስብ ግን ያው አንድ ሁለት ቀን ነው ይንጫጫል። ከዛ ሲረጋጉ እኮ ራሳቸውም sorry ብሎ ሊመጡ ይችላሉ። ጥፋት ስላልሆነ
Okay። ስለዚህ እስከሚረጋጉ እኛ እንጠብቃለን ማለት ነው።
እስከሚረጋጉ አንቺ ስራ ትሰሪያለሽ።
አዎ እኮ እኔ እየሰራሁ እጠብቃለሁ። ምን ማድረግ ይቻላል?
ስራ መስራት።
ታያቸው በቃ ስራሽን ስሪ።
ታያቸው፣ ወላሂ ታያቸውና ስራ ስሪ። በቃ።
ኤምኬ የሚያስጠላው part ምን እንደሆነ ታውቃለህ? በዚህ የተነሳ እነ ጆከር ምናምን እየተጣሉ ነው። በዚህ የተነሳ ይኸው እዚህ ጋር አማራ ጀግና እከልዬ ጀግና፣ እከልዋ ጀግና እከልዋ።
ቅድም ያልኩሽ እኮ ይሄን ነው የምልሽ እኮ። አሁን ቅድም ያልኩሽ ሀሳብ ይሄ ነው።
በቃ።
ህዝብ እንደማቀራረብ ህዝብ የሚያራርቅ ስራ ነው የሰራው ልጁ።
አስበው እንግዲህ ይሄ ከብት ማለት ነው። እሱ ከብት ስለሆነ ነው። ምክንያቱም አዎ፣ ይሄ ጅል ነው፣ እንደመሩሽ ስለሆነ ነው።
አንድ ግለሰብ ነው።
ሰው ደግሞ ገባ መመራት ያለበት በአይምሮ ነው መመራት ያለበት መሆንም ያለበት። ልታጠፋ ትችላለህ፣ ሰው ነህ፣ የአፍ ወለምታ ሊኖር ይችላል፣ ልትሳሳት ትችላለህ። እኔ ግን አልተሳሳትኩም፣ ስህተትም የለብኝም፣ ይቅርታም የለም፣ አይኖርምም አይኖርም። አስረግጬ የምነግራችሁ ማለት ነው። አስረግጬ እነግርሃለሁ ብሏል ኡስማን። አስረግጬ በሌሊት በእንቅልፋችሁም እየመጣው ልንሳችሁ። በቃ አለቀ خلاص። ከዚህ ውጭ በጸባይ በፍቅር ይኸውልህ ኤምኬ ሰውን ልገዛ የምትችለው በጸባይ በፍቅር በትህትና ነው። አሁን አንድ ጅል ገብቶ አንቺ ሳራ ምናምን mute አርጌ ረገጥኩት። ምን አባቱ ያመጣል? Mute እያረኩ ረገጥኩት፣ በቤቴ mute እያረኩ ቀጠቀጥኩት። ምን ያመጣል? እንደዚህ ውርደትህን ከምትከናነብ በፊት አርፈ መቀመጥ ነው። አንድ በል። ሲቀጥል ማህበረሰብ ሌላ ነው፣ ግለሰብ ሌላ ነው። ልጅቷ መታ ሳርዬ እኔ ከፋኝ አንቺ አላወቅኩሽም ስላልሽኝ በዚህ በዚህ ቦታ እኮ ተገናኝተን ነበር ብትለኝ፣ ውይ ማሪ በጣም ይቅርታ፣ እኔ እንደውም ገና እኮ በጊዜ አምጧል ልጅቷን በእናታችሁ ከደበራት ይቅርታ ልጠይቃት ብዬ እኮ እያልኩ ነበረ። ለኬ እነሱ ሌላ ዓለም ናቸው። ውዴ ማሬ ፍቅሬ لا حبيبي በጣም ነው እንደ ይቅርታ የናፈቀ። ይቅርታ የለም፣ ወፍ የለም፣ مافي ይቅርታ ከይቅርታ ጋር የለም። አናባክንም ይቅርታ ዝም ብለን እንደ ዘር ከሆነ ደግሞ ይሄ ቅብርር ያልኩ ቅብርር ያልኩ በቃ ቅብርር ያልኩ አማራ እኔ መሰልኩ ቀጥዬ ደግሞ ኢትዮጵያዊ በቃ እንደዛ ነኝ።
ነገርሽማ ሳሪ አንድ
ቅብርር ያልኩ።
ሳሪ ደቡቦች በጣም የተከበሩ ሰው የሚያከብሩ ልጆች ናቸው። አሁን አንድ የፈላበት ነው እንግዲህ እንደዚህ ያለሽ እንጂ እነሱ በፍጹም።
አዎ ሳሪ እንደዛ ነው። አሁን ሊያነቋቁር ነው እርስ በርስ እንጂ አሁን ሀዲያ ልጆች ሳሪ
በደንብ የማውቃቸው በደንብ የምወዳቸው እጅግ በጣም የምናከብራቸው ካሌብን ጨምሮ የደቡብ ልጆች በጣም አሉ፣ በጣም አሉ። ምክንያቱም ከኛ ጎኑ ነው ብዙ ነገር ሲያደርጉልን የነበሩ የደቡብ ልጆች ናቸው። እኔ ኤምኬ ልንገርህ፣ ሁሌም ነው የማነሳው፣ በጣም ነው የምወዳቸው። እቃ ገዝተውኝ እንኳ ሲበላሽ ምን ልንገርህ፣ አይሳደቡም፣ ምን አይሉ ምን አይሉ፣ ሁሌም ነው የማነሳቸው። Because በጣም አስተዋይ ሰዎች ስለሆኑ ትህትና ያላቸው ስለሆኑ እና ማንም ውርጋጥ ተነስተህ እኔን ልትል ልትል ስትል አልፈቅድልህማ። በብሔር ተጠግተህ ተጠልለህ ከሆነ አትችልም። ያንን ደግሞ ማስቆም አለባቸው። ምክንያቱም ማህበረሰብ መጣላት የለበትም። እኛ በምንፈጥረው ነገር ልንገርሽ ሙኒት፣ ለምንድን ነው ማህበረሰብ የሚሰደበው? ለምንድን ነው እናት የምትሰደበው? ለምንድን ነው መጥፎ ንግግር የሚናገረው? እንደ ግለሰብ አስተያየት መስጠት ይቻላል። እንደ ግለሰብ መነጋገር ይቻላል። እኔ እኮ ሚዲያ ሰው ነኝ by the way እንጂ ሙኒቴ እንደዚህ ተብሎ ያ ደግሞ ማስቆም ያለበት አሁን እኔ ለምሳሌ ልንገርሽ፣ እኔ ቤት ውስጥ መጥፎ ቅድም ጆከር ዝም ያልኩት ያንኛው ለሀጫም ስለተናገረ ነው እንጂ ይኸውልሽ እነ ብሩኬ ገብተው ነበረ፣ እነ አንዱ አለም ምናምን ገብተው ነበረ። በ respect ተነጋገሩ። ምክንያቱም level ኣቸውን ያውቃሉ። አንዳንዱ እርጋጥ እየገባ ግን ለመናገር ሲሞክር አጥቤ ሰጠዋለሁ። እኔ እኮ የሴት ወንድ ነኝ። እኔ ማንም ጠበቃ አያስፈልገኝም። አንቀጠቅጣለሁ። ምንም አባካ አታመጣም። የምን ያዙ ይልቀቁኝ፣ አንጥፉልኝ እየዬ ከሴትዮዋ በላይ እኔ ነኝ እንትኗ።
ዋንጫው ቢኖር አሁን ነበር የማሳየው። ገና እሰራለሁ። ዙሪያ ዘን አልቅስ ሂድ። خلاص ጨርሻለሁ። ስለሰማችሁኝ አመሰግናለሁ። ሳራኛ ቤት ትምጣ መንትሶ ይናፍቃል። አንተ ቤት አንተ ላይ ገዝተህ ተንጠልጥዬ እኔ ምናምን ትሄድ እኔ ያልወደድኩት ቤት አልሄድም። አይቼ እንኳን አላውቀው አሁን አይቻችሁ እንኳን አላውቅም። እኔ በጣም ክብር አለኝ ለደቡብ ልጆች ነው። ሳሪ አመሰግናለሁ guys። Thank you, thank you። ሳሪ ንግስት ምናምን የምትሉ thank you, thank you guys እስከምዞሩብኝ ድረስ ይሄ ደቡብ ልጅ።
ይመች። ሰላም ወይ መልካም ቀን።
ደግሞ እንዴት አይነት ዳ ነው?
ማሳረጊያው ተመችቶ።
አሁን በቃ በቃ አሁን እንዴ ይኸውልህ ሀቅ አለኛ። ስማኝ ልንገር፣ ሀቅ ባይኖረኝ እኮ commentator ልንገር በደንብ ያውቃሉ። እመቤቴን ነው የምልህ። ከዛ ተለጥፎ ፎቶ በሳሪ ንግግር ምናምን ማርያምን የደቡብ ልጆች ፍቅር ናቸው። እኔ ሞቼ ነው የምወዳቸው። አረጋሽ ሁሌ በፔጄ ሲመጡ እናገራለሁ። አይ ይኸውልህ ኤምኬ በቀደም አሁን ልንገር ትኬት ቆርጬ ልኪያት መታ እዚህ አሁን ልጇን እንትን ብላ ማናት በለጡ ደቡብ አይደለች? ስንት ልጆችን እኛ ረድተናል። ይህ ዝም ብሎ ብቻ እንደዚህ አሰስገሰስ መጥቶ እንትን ሊል አይችልም። እንዴት ዳገባኝ خلاص።
ኧረ ምን ሳታደርጊ ታያቸው። እነዚህ አንዳንዱ እኮ ለራሱም ለመፈመስ ወይም እሷም ካልፈመሰች በደንብ እንድትፈምስ ፈልገው ነው ምናልባት።
አውሩ አውሩ፣ እንደ ቤታችሁ ቁጠሩት። 3000 ሰው ይዛችሁ ምን የምን ዝምታ ነው? አውሩ። لا بس هذا نص.
هذا نص.
ايوه ربع ماشي. لا كيلو اثنين.
ما في 1 كيلو لحاله؟
لا ماشي. አውሩ هذا 60 كيلو 60.
ሜሉ ታውቂ ማሚዬ፣ ጁዬ፣ ማሂ፣ ኤምኬ ሰላም ናችሁ?
اي والله.
ما تعرف
አለን፣ እንዴት ነሽ?
እግዚአብሔር ይመስገን ኑሩልኝ። ቤቱን በልብ ስትሞሉ ታያችሁ፣ ስድቡን አናየው። የሚመቻችሁ ቤቱን በልብ ብቻ ሙሉት። ከዛ ስራዋን ትሰራለች።
ኧረ ሰንዬ እኛ ከደቡብ ልጆች ጋር እኮ እንሰራለን ከነ ሰላም ጋራ ከነ ማነው ስሙ ቤኪ ጋራ ከነ ሳሚ እንዴ። ኧረ በጣም በጣም ጥሩ ጥሩ የሆኑ ልጆች አሉ።
አዎ አይ በቃ ችግር የለውም። እንትን በቃ አሁን ዝም ብላ ልብ ልቡን ይስጧት ለሷ ስራዋን ትሰራለች። It's okay።
30.
هذا 40 هذا
ወይ ጉድ! ዞሮ ዞሮ ወደ ዘር ሄዶ።
አይገርምሽም ጁዬ? ሁሉ ነገር ሄዶ ሄዶ እዛ ላይ ሆነ የሚንጠለጠለው።
እዚህ ሀገር ደግሞ እቺ ፖለቲካ ነገር ይሄ የዘር ነገር ይቅርባችሁ።
አዎ።
እኔ ከገባሽ አትወጫትም።
አዎ የሆነች ልጅ ራሱ ቀን ገብታለች እየተባለ ነው እና ጥሩ አይደለም። ብቻ እኔ እንጃ በቃ ማለት ከማዳም ቤት መውጣት ምናምን ፕላን አድርጎ
እዚሁ በምናውቀው በደላላ ብንብላላ ይሻለናል። እርስ በርስ ብንብላላ ይሻለናል። በዘር የገባ
53.
ዘላለም አለሙን ነው እዛው የሚቀመጠው።
ታውቂያለሽ፣ አንዳንድ ጊዜ post ማድረግ እንደማትችይ community guide ምናምን ብሎ ያጠፋብሻል። የሆነ ነገር እንኳን ስት post የዚህ ያክል secure ናቸው። Even አማርኛ እየተወራ I don't know በምን እንደሚገባቸው እና እንደሚተረጉሙት።
በሱ እሺ 2020 ምንድን ነው? 2015 okay።
የመንሱር እንትን መሰለኝ፣ መንሱር ጀማል።
አዎ፣ የመንሱር group ኦች ናቸው።
የመንሱር group ኦች like እንደ ናስር ጀማ ምናምን
እንደ ናስር ጀማል።
ነስር ጀማ ወይ ጀማል?
ጀማ።
እኮ ጀማ።
Yes.
አስተምሪኝ አረብኛ።
ጀማ።
እንዴት ናችሁ የኔ ውዶች?
ነስር ጀማ።
ሰላም ናችሁ?
لا ثاني في شو؟
አለንልሽ።
يعني شو طبع ቆሎ?
እደውልላለሁ እኮ ብዬ ቆይ እደውላለሁ እያልኩኝ ሳሪ ሌላ እንትን ውስጥ ገብታለች።
ወይ ጉድ! እኔ አሁን ማሚ ነች የነገረችኝ ሳሪ ራሱ መግባቱ።
አዎ እኔ ራሱ በቃ አልጠራችሁም ብዬ ነው።
ሌላ process ላይ ነበር።
አልጠራችሁም ስራ ላይ ናችሁ ብዬ ነው።
هذا شو؟
هذا بهارات.
بهارات.
إيه. ገብቶኛል ሰኒዬ፣ ገብቶኛል ገብቶኛል ውዴ።
Okay ከገባሽ ዝም በይ በቃ። ዋናው እንደገባሽ ማረጋገጥ ነው።
አዎ፣ ገብቶኛል አልኩሽ ነው። እሺ ውዶቼ፣ ማሮቼ፣ ፍቅሮቼ አሁን ሌላ ቤት ስድብ ቀጥሏል። ወይ ጊዜ።
አይ የለም፣ ስድብ የሚባል ነገር የለም። ሁላችሁም ጀግና እየተባላችሁ ነው። ማንም ስድብ የለም። እየተጫወቱ ነው የራሳቸውን ጨዋታ።
ኧረ እኔ ምንም እነሰኒ ጋር እያወራሁ ነው እንዲህ ሁሉም አላውቃትም ብሏል ባሌ። አንተም አታውቃትም።
መስፍን ያውቃታል እንዴ? እሷ ካወቃት ችግር አለ ንገሪው።
ቲክቶክ ተጠቃሚ አይደለም።
መስፍኔ ካወቃት አሁን ነገር ያመጣብናል።
አወቃት ነገር ታመጣለህ፣ ግን አያውቃትም። ምን ላይ ነሽ? ሁሉም አናውቃትም ብሏል አልኩት። Guys ተው ዝርዝር አሁን ኪንት አባት የማመጣው ዝርዝር እና ሰላም ሰፈነ። አሁን ግርግር የለም በየቤቱ።
ይሄን ያህል ግርግር ተፈጥሮ ነው።
ደ ግርግር እንዴ ጆከር አልቀረም ምን አልቀረም። ተይኝ እስቲ ግርግር አለ ወይ ልውጣና ላይ እንዴ?
ኧረ አለ።
ግርግር አለ።
ማናት ግን አናቃትም። እርፍ።
ፎቶ ተለጥፎ ግርግር
የኛ ልጆች እኮ።
እሷ ምንም አላለችም። ምስኪን እሷ ምን ልትል ትችላለች? አረጋሽ ትሙት ፈረደባት ወይ?
አያያዟት እንጂ ከሰው ጋር አያያዟት።
በጣም ኑራ በተሸለመች ማርያምን ኑራማ ብትሸለም ጥሩ ነበረ። እዛው ላይ አብረን ተሽቀባብጠን ሳርዬ ውድዬ ተባብለን አለመኖሯ እኮ ነው ይሄ ሁሉ ያመጣው እንጂ እኮ ማሬ እዛ ላይ ተሽቀባብጠን አብረን ውዱ ማሬ እንባባል ነበረ።
ኬፍ ያኔ ያለመኖሯ ማነው ዋንጫን የተቀበለላት?
በውክልና እኮ ነው።
ልጅቷ ሳትኖር ነው። ተለዛ ነዋ ታዲያ ሰው ግራ የገባው።
አዎ እንጂ ልጅቷማ ብትኖር ወላማ አንዲ change guys እኔ እንትን ሪፖርት ቢደረግብኝ እንትን አይልም። ወላማ አንዲ change።
በውክልና ስለተቀበለች ነው።
እኔ የምልሽ ጁዬ በስድስት follow የሚሳደበው original account አለ ወይስ የለውም?
ወይ። የለውም።
No፣ ስድስት follow የሚሳደብ ከሆነ original account አለው አይደለ?
ምስኪን ነው።
ሌላ ቦታ ልብ ያለው በ original።
አዎ of course። ምክንያቱም ይሄንን ቤት የሚከታተል ሰው ነው። በ original ከቦለክ shop እንዴት ብሎ ይመጣል? ማሪ።
No፣ አልተቦለከ ይሆናል። ልብ ካለ በ original ኡ ናና ተናገር በቃ። ከዛ ሂሳብ ሂሳብ ነው እ?
mention አረጎሽ? Mention አረጎሽ?
አዎ mention አድርገው ነው። ስለዚህ original ኡ በስድስት follow ተው እንጂ ለእኔ ብለህ ከፍተህ አይሆንም መቼም ወይ ለሳሪ ብለህ ልብ ያለ በ original ኡ።
ያው ኢማራት ላይ ከሆኑ እንግዲህ ትከሰኛለች፣ ታስቆመናለች ፍርድ ቤት ላይ ብሎ ይሆናል።
እኮ በ original ኡማ ከመጡ ወንድነት ነው። ያዛን ሰዓት ወንድነት ነው። ሳላውቅ እዟን ጠየኳት ብሏል የሀገሬ ሰው እና በ original ኡ ይምጡና እንተያያለን።
መንሱር ጀማ።
Guys በእናታችሁ ስራ ራሳችሁን update ለማድረግ ተሯሯጡ። ሰውን ለመሳደብ አትሯሯጡ። ከጠዋት እስከ ማታ change yourself first, okay guys።
والله ماشي كده ماشي.
طيب انا امشي واجي.
يلا.
خليني بس.
Okay، انا بعطي بالكيس.
Okay، خليني بس في الكيس.
Okay.
بس بودي فيه بس ودي واجي.
يلا. Okay، ان شاء الله.
Okay طيب هذا ما سمن؟
هلا ايه هذا سمن بس يعني.
Okay.
Okay بس مو جديد يعني يمكن واحد سنة يجي جديد عادي مو مشكلة.
متى يجي؟
Next week.
Next week.
Every week week coming. Okay.
አመሰግናለሁ.
هلا okay እሺ hello.
Yeah, I have.
Okay. So okay, right now you can same number have WhatsApp?
Yes.
Okay. I say hi in WhatsApp, then whatever I need, I send
You talk to me, yeah? No, you talk to me morning. You said.
No, I'm new.
Ah, you are new?
Didn't contact you before.
It's okay. Send for me man WhatsApp. Okay.
No, I need what's called for coffee. What the traditional for
Yeah, I have many traditional for Rakabot for Ethiopia. I will send the picture.
You have the fresh coconut, everything.
No, wala, I have, but now it's finished. Maybe after one week.
ጤና አዳም ምናምን አለ?
Yeah, also after one week.
Oh, after one week.
Yes.
Okay, so now I send you hi WhatsApp.
Inshallah, it's okay. I'm waiting. Okay, bye bye. Hello. Yes. Huh? Guys, እንዴ እዚህ ቤት ዝም የምትሉት ነገር ለምንድን ነው? እኔ ዝም ስትሉ በጣም ነው የሚጨንቀኝ።
እንዳንበጠብጥሽ ነው። ስልክ እያወራሽ አይደል?
Okay, mute አይደለም ወይ ጉድ! እሺ፣ ምን አስበው ነው ግን? ማ እንግሊዘኛ ያወሩኝ ናቸው። እሺ guys፣ ማይን follow አርጓት። ሳሪ አስገብኝ ትገባለን። ሳራ ማቃት ልጅ የሸለመችው ሳራ ሰደበች ብላ ለሳራ ሀበሻ እየሰደበች ነው። ወደ ሳራ ሀበሻ ሄዳችሁ። እሺ፣ አውሩ አውሩ። እኔ ምልሽ መሲ ብርጅስቶን ለነገሩ ሽልማቱ አልተገኘ። ሆፕዬ ሽልማቱ አልተገኘ። አትመጣ ዛሬ። ዛሬማ እዚህ ቤት አትመጣም። ድርሽ አትልም አትልም።
ነበረች አብራን ትንሽ ቆይታ ትንሽ ጣጣጣጣጣ ብላ ወረደች።
የት?
ነጆ ቤት።
መታ ነበረ። ነጁ ቤት እኮ እኔ ጠዋት ነበርኩኝ። ከዛ ዝም እንቅልፍ ያዛርጎኝ ሄደት ሲል እንትን አልኩኝ። አመሰግናለሁ guys፣ አመሰግናለሁ። እስቲ አንድ ቪዲዮ ለቃለሁ ደግሞ አሁን ሚኪ ፊት አውራሪ ልደቱ ነው። እስቲ አንድ ቪዲዮ እለቃለሁ ውዴ፣ አንድ ቪዲዮ ደግሞ እለቃለሁ። አሁን እለቃለሁ። እሺ